ኧረ የምን ጉድ ነው! ባል ከሚስቱ ቢጣላ ሕፃኗን ልጅ ምንም አታውቀው ይቺ አፍሪካዊዋን ልጅ ከነ ነብሷ ቅብር። Like፣ subscribe፣ share አንሸርሽሩት። በጣም የሚገርም ነው። ሰላም ሰላም፣ ውድና የተከበራችሁ ክቡራን ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን አብዝቶ ያብዛልኝ በያላችሁበት ዓለም ዙሪያ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ቪዲዮ ይዤላችሁ ከች ብያለሁ። በአዲስ ገራሚ በሆነ ርዕስ like፣ subscribe፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑኝ። Okay፣ ነገሩ እንዲህ ነውና በጣም የሚገርም ነው። ይኸው ምንድን ነው? አንዲት እናት ባልና ሚስት ማለት ነው ይጋጫሉ፣ እንጋጫለን፣ ያው ይጋጫሉ፣ ተጋጩ፣ ጥሉ ከረረ። አይታወቅም እንግዲህ ወይ ዱላውም ሲብስባት አይታወቅም። ገጠር ነው። ልጇን ይዛ መውጣት አልቻለችም። ልጇን ጥላ ሴትየዋ ትወጣለች። በቃ ጠፋች፣ በረረች በረረች። ባል ምን ቢያደርግ ጥሩ? ልጅቷ የአመት ልጅ ናት። ልጅቷ እያለቀሰች ስታስቸግረው ጉድጓድ መቆፈር ጀመረ። ያው አልቅሳ አስቸገረችው። ስለዚህ ከነነፍሷ መቅበር ነው ያለው chance ማለት ነው። ከነነፍሷ ሊቀብራት ጉድጓድ ይቆፍራል። ነፍስ ውጪ ያላላት ነፍስ ማለት ነው። ሙቺ ያላላት ነፍስ አጋጣሚ ጎረቤትም በቃ በጥቆማ ጥቆማ ተደርሶበት ተያዘ። ነፍሷን አላህ አተረፈው ማለት ነው። ይህም የሆነው ማለት ነው ደቡብ ክልል ነው። ደቡብ ክልል ውስጥ ነው። ደቡብ ክልል ወላሂ በጣም እኔ እንጃ አንዳንዴ ጨካኝ በብዛት ይገኝባቸዋል። ለምን እንደሆነ አላውቅም። ቤንች ሸኮ ዞን የሰሜን ቤንች ወረዳ ውስጥ ነው ማለት ነው። ቤንች ሸኮ ዞን ያው ደቡብ ነው። በደቡብ ምዕራብ ኢትዮጵያ ውስጥ ነው ማለት ነው። እና እዚህ ጋር አሁን እኔ ከታዘብኩት ብዙውን ጊዜ ከታዘብኩት ነው ወንዶች ብዙውን ጊዜ ይጠነክራሉ። ሚስቶቻቸውንም በመግደል በቃ እኔ እንጃ ብዙውን ጊዜ ክፋት ብቻ ነው የሚታይባቸው ልጆች። አሁን በአሁኑ ሰዓት ደግሞ በሰለጠነው ሀገር በአውሮፓ ራሱ የገዛ ልጆቻቸውን ግን እነሱ የሰው እኔ እንጃ ሰሞኑ አሁን ሁለት ልጆቹን የገደለ ሰው አለ። እሱ ከአይምሮ አይደለም ብዬ ነው የሚለው። ከአይምሮ አይደለም ግን የጭካኔ ጥግ በብዛት ወንዶች ጋር ነው የሚገኘው። ሁሉ ወንዶች አይደለም ደግሞ ሁሉ ወንዶች አይደለም። እንደ እናት ለልጁ ሚሳሳ፣ ልጁን የሚንከባከብ፣ በቃ ለደቂቃ መለየት የማይፈልግ አባትም አለ። ከእናት በላይ የሚንከባከብ አለ። አንዳንድ ቦታ እንደውም በተቃራኒ ይሆናል። አባት ልጁን በቃ እንደ እናት ሆኖ የሚንከባከብ ቦታ አለ። ሴትዮዋ ምንም ደንታ የሌላት አለ። የሆነውም ቢሆን ግን እናት ልጇን ከነነፍሷ ለመቅበር አታስብም።
በፍጹም አታስብም። እስካሁን ከነነፍሷ ልጇን ቀበረች የሚባል እናትም የለም። ልጇን ምናልባት አይምሯ ሴቷ እንደዚሁ እንትን የሆነ በቃ ችግር ካደረሰችባት እንጂ፣ አቅሏን ካጣች እንጂ እናት ልጇን አትቀብርም፣ አትገልም። ብዙውን ጊዜ እናቶች በቃ ከትምህርት ቤትም ላይ የሆነ አይሆን ብቻ ወልዶ ወልዶ የሚጥሉ ልጆች እናቶች አሉ። እነዛ እናቶች አጣብቅኝ ውስጥ ገብተው ነው ለጊዜው ተማሪም ናቸው። ሌላው ደግሞ የሚያበላ አጥቶ ነው። ያን ራሱ አሳምረው አልብሰው አጥበው ምን ብለው ሰው እንዲያገኘው አድርጎ ነው ቁጭ የሚያደርጉት። ብዙ እናቶች ያው አሁን እንደው ሚዲያ ላይ ስንከታተለው እንደሚናገሩት እንደምንሰማው በቃ ሰው እንዲያገኛቸው ሰው እንዲያነሳቸው አድርገው ነው አስቀምጠው አስተኝተው የሚሄዱት እንጂ እንደዚህ ከነነፍስ የፈለገ ውጥረት ውስጥ ብትገባ ከነነፍሷ ለመቅበር ወይም ደግሞ ሰው በማያገኛት ቦታ ጥላ ልጁ እንዲቸገር የምታደርግ እናት እስካሁን የለም። ወንዶች ግን በጣም እኔ እንጃ እኔ እንጃ ክፋት የክፋት ጥግ ነው በአሁኑ ሰዓት ያለው ማለት ነው። ለምን ግን ይሆናል? ለምንድን ነው የሚሆነው እንዴ? ብዙውን ጊዜ ይኸው ሴቶች በወንዶች ይገደላሉ። ሴቶች በወንዶች እንደ ፋሽንም እንደተይዟል ማለት ይቻላል። ብዙ ነገር እንሰማለን። ሚስቱን ቆራርጦ በኩርቱ ፌስታል ሶስት ቦታ ከፋፍሎ ልክ የሚሳፈር ይመስል ሻንጣ ሁለት ሻንጣ አንጠልጥሎ እንደገና የወገቧ ሻንጣ ማለት ነው ጭንቅላቷና ከአንገት በላይ ያለው እንዳለ አድርጎ የሆነበት ልሳፈር ነው ብሎ ሚስቱን አይደለም እንግዲህ እንደዚሁ ተባብላ አፈቀርኩሽ የፌስቡክ ነው የፌስቡክ ነው የፌስቡክ በላይ ያመጣ ነው። በጣም በኢትዮጵያ በውጩ ዓለም ራሱ ሲያወሩበት ነው እያወሩበት ነው ያሉት። እየጠፉ በቃ የአበሻ ሴቶች በጣም እየጠፉ ነው ያሉት። እዛ ላይ አፈቀርኩሽ ምን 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 ይልና ትወጣለታለች። በቃ የሚያደርገውን ሁሉ ካደረገ በኋላ እንግዲህ እንደ በቃ ቆራርጦ መግደል። ይሄ ሁሉ ማን ነው የሚያደርገው? ወንዶች። ወንዶች ለምንድን ነው በወለዳችሁ ትጨክናላችሁ? በሚስቶቻችሁ ትጨክናላችሁ? ለምንድን ነው? ሁሉም ወንድ ደግሞ አይደለም፣ ሁሉም ወንድ አይደለም ብያለሁኝ። እንደ እናት የሚንከባከቡ ወንዶችም በብዛት አሉ። ለማንኛውም like፣ subscribe፣ share አድርጉ። Like፣ subscribe፣ share። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በክብር ጠይቃችኋለሁኝ። ለምታበረቱኝም ለምታጠነክሩኝም ሁሉ ደግሞ ሁላችሁንም አመሰግናለሁኝ። ህጻናትም ሆነ የሴቶች ግድያም ቢቆም ቢቆም ብዬ ነው የምለው። አሁን ይቺ ልጅ አታሳዝንም? የበሰለች ልጅ ማለት ነው። እስከ አመት እኮ እናት ፈተናዋን አይታለች። ይቺን ልጅ ለማሳደግ እስከ አመት፣ ያውም ደግሞ በገጠሩ ዙሪያ ደግሞ ያለው በጣም ድካም ነው ያለው በገጠሩ ዙሪያ ማለት ነው። ለኑሮ ይታገላሉ። እንደገና ደግሞ በቃ የገጠር ልጅ አስተዳደጉ ድካሙ በጣም ከባድ ነው። እና ልጇ ስታመምባት ትታመማለች። ልጇ ስቆሽሽባት ትቆሽሻለች። ዋጋ መክፈል የምትጀምረው ገና ሕፃን እንዳለ ጀምሮ ነው። ከፍ ሲል ደግሞ ልጄን በምን አይነት እንዲያደርጋ ልጆቼን በቃ እኔ እንጃ የእናት ዋጋ ተከፍሎ የማያልቀው ለዛ ነው። ብዙ ከእርግዝና ጀምሮ ብዙ ድካም ነው ያላት እናት። የትኛዋም እናት ልጇን ለመጣል ወይም ደግሞ መጣሉን ትጥላለች፣ ግን ሰው በሚያነሳው ሁኔታ አስተካክላ ሳምራ በርቀት ደግሞ እንደሚነሳና እንደማይነሳ እያየች ከዛ በኋላ ልብ ያርፋል። በሰው እጅ ገብቷል።
የፈለገው ቢሆን ይሄ ልጅ ያድጋል በማለት ራሷን እንግዲህ በርቀትም እየተከታተለች የምታሳድግ ወይም እናት አለች። ጥላው ተነስታ እየሄደች እየሄደች በፎርም ታያለች፣ መኖር አለመኖሩን ታረጋግጣለች። እናት በጣም እኔ እንጃ ወይኔ እናት አብራ ሲያምባት አብራ በሽተኛ ትሆናለች። እሱ ሲታመም ሲያለቅስም ታለቅሳለች። ርቦባት የምትሰጠው ነገር ስታጣ አብራው ነው የምታለቅሰው። እንደዛም አይነት ደግሞ አባት አለ። እንደዛም አይነት አባት አለ፣ በብዛት አሉ። እንደዛም ደግሞ ባለጌ አባቶችም አሉ። በቃ ጭካኔ የጭካኔ ጥግ ያለባቸው አባቶችም አሉ። የአብራኩን ክፋይ አለቀሰች አስቸገረች ብሎ ይሄ ነው መልሱ፣ ይሄ ነው በቃ ለፖሊስ የሰጠው አልቅሳ አስቸገረች እና በጣም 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 ነው የሚከብደው። ለምን እኔ እንጃ ልዩነት የእናትና የአባት ልዩነቱ ብዙ ነው፣ ብዙ ነው። ሴትዮዋ እንግዲህ ያው አልተገኘችም ወይ ይሄን የገሏትም ይሆናል አልታወቅም። ጠፋች እንደተባለ እንደወጣች ነው የቀረችው። በፖሊስ ትፈለግ ነበረ። ትገኝ አትገኝ እንግዲህ መረጃው ሲደርሰን እናቀርባለን። ለአሁን እናቷ መገኘቷ አለመገኘቷ አልታወቀም። ያው እዛ በፖሊስ እጅ ነው ያለችው ልጅቷ። ያው ስልክ ሰጥተዋት ሞባይል ሰጥተዋት ምናምን እያባበሉ አስቀምጠዋታል። እንግዲህ አባት ያው እስር ቤቱን ገብተዋል ማለት ነው። ሚስቱንም ደብድቦ ቀጥቅጧት ቀጥቅጧት ይሄኔ በቃ ሲሰለቻት ይሆናል እንግዲህ አይኗን ይዛ የጠፋችው እንጂ እሷም ልጇን ይዛ እንዳትሄድ ደግሞ ችግር ሊኖርባት ይችላል። ወይ እናት የላትም ወይ ቤተሰብ የላትም። ቤተሰብ ቢኖሩም ወይ ድሃ ከሆኑ ልጄ ትቸገራለች፣ እንደገና አስቸግራታለሁ። በቃ እናት ባይኖራት ይሆናል። እናት ቢኖራት ወይም ደግሞ ቤተሰቦቿ ሩቅ ይሆናሉ እንጂ ለዚህ አውሬ ሰው ልጇን ጥላ አትሄድም። አሁን ከአሁን በኋላ ያለው ችግር እኮ በዚህ ህፃን ላይ ትንሽ ነው። ዋናው ፈተና የህፃንነቱ ጊዜ ነው። አልፋለች። ይኸው አመት ናት። የሰጧት ትበላለች። በቃ አሁንም ብዙም አታስቸግርም በአሁኑ ሰዓት ማለት ነው። እና ለምን ይሄ ይሆናል ነው። Like፣ subscribe፣ share አድርጉ። ወንዶች አላህ ልቦና ይስጣችሁ። ሺ ቢከፋ ሺ ብትጣሉ ነገም ትታረቃላችሁ። ልጆች ላይ ክፉ አትሁኑ። ኧረ ልጆች ላይ ክፉ አትሁኑ። በጣም ክፉ ትሆናላችሁ እንዴ! አንዱ ልጁ ከተወለደ በኋላ ከተለያዩ ወይ እንዲሁ በጥልም እንትን ካሉ የት እንዳለ የማያውቅ አባት ብዙ አለ። እኔ የማውቀው በስሙ በሱ ሆኖ ማለት ነው። ልጄ ምን ላይ ነው? ልጄ ይሄ ያስፈልገዋል፣ ይሄ ምን ምን የሚባለው ነገር የለም። ብቻ ወንዶች በጣም ይከፋሉ። ለምንድን ነው ግን? ሱብሃን። Like፣ subscribe፣ share አድርጉ። ወንዶች ክፉ አትሆኑ። ሁሉም ወንዶች ደግሞ አይደላችሁም። ከእናት በላይ የምትንከባከቡ ወንዶችም አላችሁ። ለምን ስላየው ነው፣ እመሰክራለሁ። ልጅ ምን አጠፋ? ወንጀል ውስጥ መግባት እኮ ነው። ልጅ ተገሎ ወንጀል ውስጥ እኮ መግባት ነው። Like፣ subscribe።